ከእናንተ ጋር ነው። ቅድም በመግቢያችንም ላይ ገልጸነው ነበር። በተለይ ኢትዮጵያ ሁኔታ ሳስቦት ወደ ምን ያህል ቦታዎችን ነው የሚሄደው?
እንግዲህ በብዙ የኢትዮጵያ ክፍሎች ከላይ ነው የሚጀምረው፣ ከሰሜን ኢትዮጵያ እያለ እያደረሰ እንግዲህ በየቦታው።
አዎ፣ እየሞካከርንለት ነው። ኢንተርኔት የስልክ መቆራረጥ
መንገድ ላይ ያለ ሰው
ያጋጥመዋልና ልክ ሲገባ ሲወጣ ሲገባ እሱ ሲገባ እኛ ስንወጣ
እንዲሁ እንትን እያልን ነው።
ገባ ወጣ እየተጫወትን ነው።
ከተማ ወጥቷል።
ገባ ወጣ እየተጫወትን ነው።
አሁን ግን ገብቶልናል።
እስኪ ያለው በይው።
ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን።
እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን። አቶ አዳሙ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
አሁን የት ነው ያለኸው?
አሁን ጀዋ የሚባል ቦታ አልፌ ያለሁኝ ወደ አጣዬ እየተጠጋሁ ነው ያለሁት።
የጉዞ ሀሳብ አጠቃላይ ዓላማና ግቡ ምንድን ነው?
የጉዞው ሀሳብ ሰላምን መስበክ ነው ባጭሩ። ሰላምን ለኢትዮጵያ ሕዝብ መስበክ ነው። ባለኝ አቅም ስለ ሰላም ማውራት ነው። ሌላ ነገር የለውም።
በራስህ ተነሳሽነት ነው። ምን ያህል ቦታዎች፣ ምን ያህል የሀገሪቱን ክልል ለማካለል ሀሳብ አለ? ምክንያቱም በጣም ኢትዮጵያ ማለት በጣም ትልቅ ሀገር ነች።
በትክክል አሁን ባለኝ ፕሮግራም መሰረት የመጀመሪያ የሚሄደው የሰሜኑን ክፍል ጨርሼ ይመጣና second phase ደግሞ የሚሆነው ወደ ኦሮሚያና ሶማሌ፣ አፋር፣ ሀረሪ እነዚህ ደቡብ ህዝቦች እንደዚህ አካባቢን እሄዳለሁ ብያለሁ። በሁለት phase ነው የከፈልኩት።
ስለዚህ አሁን በየሄድክበት ቦታ ጉዞ እንዴት ነው? መኪና በድምፅ የምታስተላልፈው መልእክት አለ? እስቲ ስዕል ስጠን እስቲ፣ እንዴት እንዴት እያደረክ ነው የምትሄደው?
Okay፣ እስካሁን ድረስ የመጣሁት almost አሁን ከ220 አካባቢ ኪሎ ሜትር ላይ ነው ያለሁት። ከአዲስ አበባ 3 ሰዓት ተኩል አካባቢ ነው የተነሳሁት። አዲስ አበባ ስነሳ መስቀል አደባባይ አካባቢ የነበሩ ሰዎች እጅግ በጣም ደስ የሚል አሸኛኘት ነው ያደረጉልኝ። ያልጠበቅኩት ነው። ቤተሰቦቼም እዛ ስለነበሩ በደማቅ አሸኛኘት ነበር ያደረጉልኝ። ከዛ በኋላ ግን አዲስ አበባን እስከወጣ ድረስ በክላክስም ሰዎች ክላክስ እያደረጉ support ያደረጉኝ ነበር በጣም በሚገርም ሁኔታ እና በጣም ደስ የሚል ሞራል ነበር ሲሰጡኝ የነበረው። ከዛ በኋላም በእያንዳንዷ ከተማዎች በማልፍባቸው መልእክቴን እያስተላለፍኩ የሰላም መዝሙር እያዘመርኩ ነው ማልፈውና ደስ የሚል አቀባበል ነው ያለው።
እስኪ ስለምትሄድበት ስለ መኪናህ ንገረን።
ማለት ስለ መኪና?
አሚን sound አድርገህለታል? ድምፅ በላዩ ላይ ተለጥፎበታል።
ስዕል በደንብ አዎ፣ ስዕል
እንዴት አድርገህ ነው?
በላዩ ላይ የተለጠፈው ጎንና ጎኑ ላይ የሰላም ተጓዥ የሚል ነው። ከፊት ለፊት ሁለት የሰላም ተለቅ ያሉ ባንዲራዎች አሉኝ የሰቀልኳቸው። ላይ roof rack ኡ ላይ አራት ባንዲራዎች አሉ፣ አነስ አነስ ያሉ እና የሰላም እርግብ እኔ የኔ ሎጎ ብዬ ያዝኩት እኔ ለሰላም እጓዛለሁ እናንተስ የሚል ነው እና እሱም ሁሉ ለጥፍ ያለውኝ ጥሩ ነው። በጣም ደስ ይላል። ከጠበቅኩት በላይ ጥሩ ነው። አቀባበሉም ደስ ይላል። ሰውም ደስ የሚል ምላሽ ነው ያለው።
መኪናውን እያየሁት ነበር አሁን ፎቶውን እና ሰላምና ፍቅር ለኢትዮጵያ ይላል ከፊት።
በትክክል።
በደንብ ብቻህን ነው ወይንስ ረዳት አለ? ብቻህን ነው ያለው?
እኔ ብቻዬን ነው ጉዞዬን እያደረኩ ያለሁት።
አሁን አጠቃላይ ምን ያህል ጊዜ ይፈጅብሃል ይሄ ጉዞ? ለምን ያህል ቀን ነው የወጣሁ ሊባል ይችላል?
የመጀመሪያውን phase ከ3 ሳምንት እስከ 4 ሳምንት ብዬ ነው ያዝኩት። እኔ ፕላን ያደረኩት probably 3 ሳምንት አካባቢ ጨርሳለሁ ብዬ ገምታለሁኝ።
ብዙ ጊዜ እንዲህ አይነት ጉዞዎች ወጪዎች አሉት። የነዳጅ አለ፣ በየደረስክበት የምግቡ ምንም ያው ወጪ ነው እና የሚያግዝህ አካል አለ?
ማለት በሁሉንም ነገር ራሴ ነኝ cover የማደርገው። የምግብ እኔ በኑሮዬ ራሴ በጣም ብዙ አመት በ driving ላይ ነው የቆየሁት እና ሀገሬን በደንብ አድርጌ ጠንቅቄ አውቃለሁ። ምግብ ላይ ችግር የለብኝም፣ እግዚአብሔር ይመስገን። አሁን እንደምታውቀው ወቅቱ የጾም ነው። በዚህ በሚሄድበት በኩል ሽሮ ሞልቷል። ሽሮ ደግሞ በጣም እወዳለሁ እኔ።
ስለዚህ የነዳጁም ሆነ በአጠቃላይ ከዚህ ጉዞ ጀርባ አንተና አንተ ብቻ ናችሁ እንደገባኝ ከሆነ።
በትክክል እኔና ቤተሰቦቼ፣ ልጆቼ፣ እኔ ባለቤቴ።
ደስ ይላል።
በጣም ደስ ይላል። አሁን እንዳው
ምንም ያው አሁን በአጋጣሚ ልጆች ይኸውልህ ምናግዝ ቆሜ ሳወራ ምናግዝ ይሉኛል። ስለ ሰላም ይኸው ተመልከት ምን ያህል ሰው በሙሉ በጣም ስለ ሰላም እንደሚደግፍ ልነግርህ አልችልም። አሁን በባጃጅ መጥተው ችግር አለብህ ወይ ልናግዝ ይሉኛል።
አዎ ደስ ይላል።
ደስ ይላል።
እንግዲህ በየሄድክበትም ሰው ስላንተም ጉዞ እንዲያውቅ መልእክቶችንም እንዲቀበል በተለያዩ መንገዶች እንግዲህ እገዛ ሁሉም ሰው ሊያደርግልህ ይገባል ነው። እኛም የበኩላችንን እናደርጋለን።
በሰላም እንደወጣ በሰላም ተመለስ። ያሰብከውንም እንደምታሳካ ያለምንም ጥርጥር እንደሚሆን እኛም እርግጠኞች ነን። አይዞህ። በየጊዜው ደግሞ እንዲሁ እየተደዋወልን የምትደርስበትን ቦታ እንጠያየቃለን።
እሺ፣ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርካት።
አሜን አሜን።
ይባርክልን። ሰላም በኢትዮጵያ ይሆንልኝ።
አሜን
አሜን። ቀደም ሲል እንግዲህ አቶ አዳሙ የተባሉ ኢትዮጵያዊ የሰላም ተጓዥ በራስ ተነሳሽነት መኪናቸውን እንግዲህ በነጭ በጽሁፍ በሜጋፎን በድምፅ በምናምን አድርገው እንግዲህ በመላው ኢትዮጵያ እየዞርኩኝ በቃ ስለ ሰላም እናገራለሁ። ሰላም ነው የሚሻለን፣ እንፋቀር፣ እንዋደድ፣ እንስራ፣ ሀገራችን ለውጥ፣ አሁን የሚሰማውን መጥፎ ስሜት በአጠቃላይ እናባር የሚል አጠቃላይ ሀሳብ አላቸው። በተለያዩ ቋንቋዎች በሚደርሱበት ቦታ ቋንቋ እንግዲህ ለአካባቢው ነዋሪዎች ሰላምን ይሰብካሉ። ይሄ ደስ ይላል በጣም።
በጣም በጣም።
በጣም።
ይሄ ደስ ይላል።
የሚገርም ተነሳሽነት።
አንድ እኔ አሁን እገሌ የተባለ ስፖንሰር ጠብቄያለሁ፣ ግን በራሴ ነው በቃ።
አዎ ማለት በቃ ያለው ሁኔታ ያስብላል። ዜጋ ነኝ ይመለከተኛል።
እኔ ለምን እንቅልፍ አይ አሁን ዝም ሳስብ እንቅልፍ አጥተዋል።
በጣም ያሳስበኛል።
አዎ እና የሆነ ነገር ቢሆን ምን አድርገህ ነበር ላለመባል አሁን እኚህ በቃ ህሊናቸው ያወቅሳቸው።
አዎ የራሳቸውን
አዎ ሰውንም ስታየው ትናንት ስልህ የነበረው አይነት ነው። ሰው እንደዚህ ተቃቅፎ መቼ ዕለት በኮንሰርቱ ተነስቶ ስናወራ ሰው እንደዚህ ተቃቅፎ የተለያየ የማይተዋወቅ ሰው እያመሸ ማነው ታዲያ የሚጣላው ስላለ ነበር ትናንትና። እንደዛ አሁን አቶ አዳሙ ያለው በየቦታው ሲሄድ ምን እንርዳ፣ ምን እናግዝ፣ ፉጨቱ ክላክሱ ምናምን ነው አለና እንደ ህዝብ ሌላ chapter አለ እኛ ገና እንትን ያላልነው ሌላውን እንትን ህዝቡን የማንቃት ነገር ነው።
ማነው የሚጣላው?
የእኛ ፍቅራችንን እና አንድነታችንን የማጠንከር ጉዳይ ነው።
የተወሰኑ ነገሮች በተፈጠሩበት ማለት የተወሰነ የሚጋጩ ለነገሩ ይሄ ግልጽ ነው እኮ በጣም ዝም ባለ ቦታውም ላይ ድምፅ አይደል የሚሰማው። በጣም ጥሩ ጨዋ ህዝብ ባለበት ቦታ ላይ የሆነ ነገር ሲፈጠር የዛ ሁሉ አካል ሀሳብና ስሜት እንደሆነ መገንዘቡ ላይ ነው ችግሩ። እና የተወሰኑ ናቸው እንጂ በደንብ እንዴት አይቷል እኮ በተለያዩ አጋጣሚ።
እንደዚህ አይነት ሰዎችን ደግሞ normally ሁላችንም እሳቸው አሁን ሰይፍሽ እንዳለው እንቅልፍ አጥተው ኃላፊነት ተሰምቷቸው እኔ ምን አድርጌ ነበር እንደዚህ አይነት ነገር ሲሆን ብሎ ላለመጸጸት መጨረሻ ላይ ይሄን ካደረጉ ሌላውም ሰው የበኩሉን ማድረግ አለበት።
ቢያደርግ
እሳቸውን በየደረሱበት ቦታ መልካም መቀበል፣ በተለያዩ ማህበራዊ ድረገጽ ላይ መልእክታቸውና ፎቶዎቹ ምናምን ተደርገዋል። ስለዚህ ሰው expect እንዲያደርጋቸው እንዲያውቃቸው በየሄዱበት ሁሉም ሰው share አድርጎ ይሄንን
ፍቅር ይሻላል፣ ሰላም ይሻላል።
መልእክቱን ማስተላለፍ ጥሩ ነው።
አዎ፣ በሰላም በፍቅር ውስጥ ሁሉም ነገር አለ። እንግዲህ አይተናል እኮ የሶሪያ ስደተኞች መሀላችን ከዚህ በላይ ትምህርት ከየትም ሊመጣ አይችልም። እዚህ በተግባር ነው ያየነው፣ በወሬ እንኳን አይደለም።
አይናችንን
አዎ።
አስተምሮናል።
ስለዚህ ምንድን ነው ረጅም ሺህ ዓመት አይኖር አይደል እንዴ? ባለችው በዚች እድሜ ተፋቅሮ ተዋዶ በጎ አድርጎ
በጎ ነገር ከአፍም በጎ ነገር ቢወጣ ከተግባርም በጎ ነገር ቢወጣ ማለት እኛ እንዳንድ ተፈጥሮ ነው። አንዳንድ ጊዜ ዝም ብለሽ ለሰው ስታስቢው ሰው ምን ሲያይ ነው የሚማረው ሁሉ ትያለሽ። እና ሰዎች ስንት ነገር ያካበቱ ሰዎች በለጋ እድሜ ሲያልፉ ታያለሽ። በድንገተኛ አደጋ ትናንት ትልቅ ሀገር የነበረ ፈርሶ ታያለሽ። የሆነ ቦታ ደርሳለሁ ያለ ሰው መንገድ ላይ ሲቀር ታያለሽ። እና እስቲ ይሄንን ሁሉ እያየን ራሱ መለስ ብለን ምን ነው ጥሩ ነገር ብናደርግ እንደዚህም ሊያልቅ ይችላል እኮ የእኔ ህይወት ብሎ ማሰብ ከእያንዳንዱ ሰው የሚጠበቅ ነው። በቃ።
ቀደም ሲል እንግዲህ አቶ አዳሙን ቃለ ምልልስ አደረግን። ወደፊት የሚደርሱባቸውን ቦታዎች እንዲሁ እየተከታተልን እነግራችኋለን። ለሰላም እየዘመሩ ሰላም እየሰበኩ ድፍን ኢትዮጵያን በራሳቸው ወጪ እየዞሩ ምንድን ነው ሰላም ይሻላል እያሉ ነው። ሰላም ይሻላል እያሉ።